ሰው ባልረገጠው ጫካ ውስጥ አልፋችሁ ሊሆን ይችላል። በዙሪያችሁ የምትመለከቱት ሕይወት ብቻ አይደለም። የወዳደቀ ዛፍ፣ የሚበሰብስ ቅርንጫፍና ብስባሽ ቅጠሎችንም ታያላችሁ። በምትመለከቱበት ስፍራ ሁሉ ሞትንና ሕይወትን ታያላችሁ። ቀርባችሁ ስትመለከቱት የሚበሰብሰው የዛፍ ቅራፊና ቅጠላ ቅጠል አዲስ ሕይወት እየወለዱ ብቻ ሳይሆን በሕይወት የተሞሉ መሆናቸውንም ታያላችሁ። በአይን የማይታዩ ህዋሳት ስራ ላይ ናቸው። ሞለኪውሎች ራሳቸውን እያስተካከሉ ነው። ስለዚህ በዙሪያችሁ ሞት አላያችሁም። የህይወት ልውጠት ወይም ቅርጽ metamorphosis እየተከናወነ ነው። ከዚህ ምን ትማራላችሁ? ሞት የህይወት ተቃራኒ አይደለም። ህይወት ተቃራኒ የላትም። የሞት ተቃራኒ ውልደት ነው። ህይወት ዘላለማዊ ናት። ታላላቅ መንፈሳዊ መምህራንና ባለቅኔዎች የሰው ልጅ ህይወት ህልም መሰል ኑረት መሆኑን አይተዋል። ሰብአዊ ኑረት ጠጣርና እውን ቢመስልም በማንኛውም ቅጽበት የሚተካ ነው። በምትሞቱበት ቅጽበት የህይወት ታሪካችሁ እንደሚያልቅ ህልም ሆኖ ይታያችኋል። በህልም ውስጥም ቢሆን እውነተኛ የሆነ ፍሬ ነገር አለ። ህልሙ የሚፈጠርበት ንቃተ ህሊና መኖር አለበት። ካልሆነ ህልም ራሱ ሊኖር አይችልም። ንቃተ ህሊናውን ሰውነታችሁን የፈጠረው ወይስ ንቃተ ህሊናው የህልም ሰውነታችንን ፈጥሮታል? የሞት አፋፍ ላይ ደርሰው የሚመለሱ ሰዎች ሞት አይፈሬ የሚሆኑት ለምንድን ነው? ይህንን አስቡበት። መሞታችሁ በእርግጥ አይቀሬ ነው። ይሁንና ከሞት ጋር ፊት ለፊት እስክትገናኙ ድረስ ሞት አእምሮ ሰራሽ ምስል ብቻ ይመስላችኋል። ከሞት ጋር በግል የምትተያዩበት አጋጣሚ ከባድ ህመም ወይም አደጋ ሲገጥማችሁ ወይም በቅርባችሁ ያሉ ሰዎች በሞት ሲለያችሁ የዛኔ ሞትን ትገነዘባላችሁ። የራሳችሁን ሟችነትም ታውቃላችሁ። ብዙ ሰዎች ሞትን ይፈራሉ። በማንኛውም ቅጽበት የምትጠፉ መሆናችሁን ካላወቃችሁ ግን ከራሳችሁ አካላዊና ስነ ልቦናዊ ፍጥረት የተነጠለ እኔነት ፈጥራችኋል ማለት ነው። የሰውነታችሁን ጊዜያዊነት መቀበል ስትችሉ እንግዳ የሆነ የደስታ ስሜት ይሞላችኋል። ከሞት ጋር ስትጋፈጡ በተወሰነ መልኩ ንቃተ ህሊናችሁ ነፃ መውጣት ይጀምራል። ለዚህም ነው በርካታ ቡዲስቶች ደጋግመው ወደ አስክሬን ማቆያ ክፍል በመግባት ሬሳ መካከል ተቀምጠው የሚመሰጡት። በምዕራቡ ባህልና ስልጣኔ ደግሞ ሞትን ያለመቀበል ባህል ተስፋፍቷል። በእድሜ የገፉ ሰዎች እንኳን ስለ ሞት መስማትም ሆነ ማሰብ አይፈልጉም። አስክሬን በርቀት ይወገዳል። ሞትን የማይቀበል ማህበረሰብ ግልብና ጥራዝ ነጠቅ ሲሆን ውጫዊ አካላትን ብቻ የሚያከብር ይሆናል። ሞትን ካልተቀበለን ሕይወት ጥልቀቷን ታጣለች። ከስምና ቅርጻችን ባሻገር ያለውን ዘላለማዊ ማንነት ማየት አንችልም። ምክንያቱም ወደዚያ የሚያስገባን መግቢያ በር ሞት ነውና። የነገሮች ፍጻሜ ብዙዎችን ምቾት ይነሳል። ምክንያቱም እያንዳንዱ ፍጻሜ በራሱ ትንሽ ሞት ነው። ለዚህ ነው ብዙ ቋንቋ ውስጥ ደህና ሁን የሚለው የስንብት መግለጫ በሰላም ያገናኘን ወይም ደግሜ አይሃለሁ በሚል የተተካው። የቤተሰብ ጉባኤ፣ ሽርሽር ወይም አስደሳች ጊዜ ሲጠናቀቅ በትንሹ ትሞታላችሁ። በወቅቱ ቅርጽ የሰጣችሁት ንቃተ ህሊናችሁም ይጠፋል። የዚህ አይነት ገጠመኝ ብዙዎች ባዶነት እንዲሰማቸው ስለሚያደርጋቸው ስሜቱን ይፈሩታል ወይም ይሸሹታል። በሕይወታችሁ የነገሮችን ፍጻሜ ስትቀበሉ ግን የባዶነት ስሜት በከፍተኛ ስሜት ይቀየራል። በየቀኑ የዚህ አይነቱን ሞት እየሞታችሁ ራሳችሁን ለሕይወት መክፈት ትችላላችሁ። ብዙዎች ማንነታቸው እጅግ ውድ አድርገው ስለሚመለከቱት ያንን ማጣት አይፈልጉም። ለዚህም ነው ሞትን በጣም የሚፈሩት። እኔ የሚሉት ማንነት መኖሩ እንዲያከትም አይፈልጉም። ይሁንና እኔ የሚለው ማንነት አካላዊ ሰውነትና ስም ወይም ታሪካችሁ አይደለም። እኔ የሚለው መለያችሁ በሰፊው ንቃተ ህሊና መስክ ውስጥ የሚገኝ ጊዜያዊ ፍጥረት ነው። የምታውቁት ማንነታችሁ አካላዊ ሰውነታችሁ እስከሆነ ድረስ እውነተኛና ውስጣዊ ሕያውነታችሁን ማየት አትችሉም። ማንነታችሁ ዘላለማዊ ወይም ንቃተ ህሊና ራሱ በመሆኑ ያንን ፍጹም አታጡትም። ሐሳባችሁ፣ ስራችሁ፣ የፍቅር ግንኙነታችሁ፣ አካላዊ ችሎታዎቻችሁ፣ ክብራችሁን ወይም የተለየ ቦታ የምትሰጡትን ነገር ስታጡ ውስጣችሁ አንድ ነገር ይሞታል። ማንነታችሁን እንዳጣችሁ ይሰማችኋል። ያለዚህ ነገር እኔ ማን ነኝ ብላችሁ ትደናገጣላችሁ። ማንነቴ ነው ብላችሁ የያዛችሁት ነገር ሲለያችሁ ከባድ ሐዘን ይሰማችኋል። በውስጣችሁ ትልቅ ሽንቁር ወይም ባዶነት ይፈጥራል። ይህ ሲገጥማችሁ ላለመቀበል አትሞክሩ። የሐዘንና የስቃይ ስሜቱ መኖሩን ተቀበሉ። አእምሮ ያጣችሁት ነገር ዙሪያ ታሪክ ሲጽፍና የተጎጂነት ማንነት ሲፈጥርላችሁ በጥሞና ተመልከቱት።
ከአእምሮ ፈጠራና ከሐዘን ስሜታችሁ ባሻገር አስተውሉ። የውስጣችሁን ባዶነት ስትቀበሉ ያንን ስሜት መፍራታችሁ ያከትማል። ከዚያ ባዶነት ስፍራ የሚመነጨውን ደስታ ስታገኙ ትደነቃላችሁ። ሞት ሲከሰት ወይም አካላዊ ሰውነት ሲጠፋ በሚፈጠረው ክፍተት መካከል የማይታየው ፈጣሪ እያበራል። ሞት ከፍተኛ ቅድስና አለው የምለው በዚህ ምክንያት ነው። ሞትን በመቀበል የፈጣሪ ሰላም የሚገባበት ስፍራ እንከፍታለን። የሰው ልጅ ኑሮ የአእምሮ ጊዜ ብልጭታ ናት። ተወልዶ የማይሞት ወይም ዘላለማዊ የሆነ ነገር ታውቃላችሁ? ይህን አስቡት። አንድ ቀለም ብቻ ቢኖር ወይም መላው ዓለምና ሁሉ ነገር ሰማያዊ ቢሆን ሰማያዊ ሊኖር አይችልም። ሰማያዊውን ለመገንዘብ ሰማያዊ ያልሆነ ቀለም መኖር አለበት። አለዛ ሰማያዊን ለይቶ ሊታይ ወይም ሊኖር አይችልም። በተመሳሳይ የነገሮችን ጊዜያዊነት ኃላፊነት ለመረዳት ጊዜያዊ ያልሆነ ነገር አያልፍም። በተመሳሳይ የነገሮችን ጊዜያዊነትና ኃላፊነት ለመረዳት ጊዜያዊ ያልሆነ ነገር አያስፈልግምን? እናንተን ጨምሮ ሁሉ ነገር ኃላፊና ጊዜያዊ ከሆነ ጊዜያዊ መሆኑን ታውቁት ነበር? የራሳችሁን ኑሮ ጨምሮ የነገሮችን ጊዜያዊነት መገንዘብ ችላችኋል ማለት በውስጣችሁ አንድ የማይሞት ነገር አለ ማለት አይደለምን? በ20 ዓመት ዕድሜያችሁ የሰውነታችሁን ጥንካሬና ብርታት ታስተውላላችሁ። በ60 ዓመታችሁ ደግሞ የሰውነታችሁን እርጅናና ድካም ታስተውላላችሁ። በሁለቱ የዕድሜ ልዩነት መካከል አስተሳሰባችሁም ተቀይሯል። ይሁንና የሰውነታችሁን ብርታትና ድካም ወይም የአስተሳሰባችሁን መቀየር የሚያውቀው አስተውሎቶቻችሁ ግን አልተቀየረም፣ አልተለወጠም። ይህ አስተውሎት በውስጣችሁ ያለ ዘላለማዊ ወይም ንቃተ ህሊና ነው። ያንን ልታጡት ትችላላችሁን? አታጡትም። ምክንያቱም እናንተ እሱ ናችሁ። አንዳንድ ሰዎች ከመሞታቸው በፊት እጅግ ዘላለማዊና በብርሃን የተሞሉ ይሆናሉ። ከሚሞተው አካላቸው ውስጥ አንድ ነገር እየበራ ይመስላል። እጅግ የታመሙ ወይም ያረጁ ሰዎች ከመሞታቸው ጥቂት ጊዜ በፊት ስንመለከታቸው ከዓይናቸው ብርሃን የሚወጣ ይመስላል። ምንም አይነት የስነ ልቦና ስቃይ የለባቸውም። እጅ ሰጥተዋል። ስለዚህ ኢጎ የፈጠረው እኔነት ቀድሞ ሞቷል ማለት ነው። እነዚህ ሰዎች ከመሞታቸው በፊት በመሞታቸው ጥልቅ ውስጣዊ ሰላም አግኝተዋል። በውስጣቸው ያለውን የማይሞት ዘላለማዊነት ተገንዝበዋል። እያንዳንዱን አደጋ፣ አስደንጋጭ ክስተት የማንቂያ ደውል ይዞ ይመጣል። ይሁንና አናስተውለውም። ድንገተኛ ያልተጠበቀ ሞት የሚፈጥረው ድንጋጤ ንቃተ ህሊናችሁን ከአካላዊ መለያው የማላቀቅ ጉልበት ይፈጥራል። ከአካላዊ ማንነታችሁ ጥቂት ቀደም ብሎ ንቃተ ህሊናችሁ ነፃ ይወጣል። ፍርሃታችሁ ይጠፋል። ሁሉ ነገር መልካም መሆኑን ስለምትገነዘቡ ሞት የአካላዊ ቅርጽ ማለፍ መሆኑን ግልጽ ይሆንላችኋል። የዛኔ ሞትን በተሳሳተ መንገድ እየተመለከታችሁት እንደነበር ይገለጽላችኋል። ዘመናዊው ዓለም እንድናምን ከሚያደርገን በተቃራኒ ሞት የተለየ ከባድ ክስተት ወይም ዘግናኝ ገጠመኝ አይደለም። በጥልቀት ስታስቡት ሞት እንደ ውልደት ተፈጥሯዊ ሂደት ነው። በሞት አፋፍ ላይ ካለ ሰው አጠገብ ስትሆኑ ይህንን አስቡ። የሚሞት ሰው አጠገብ መገኘት ታላቅ ክብርና መመረጥ ነው። ከሟቹ ጋር ተቀምጣችሁ የሚሰማችሁን ስሜት ፈጽሞ ላለመቀበል አትሞክሩ። በእርግጥ ምንም ማድረግ አለመቻላችሁን ስታስቡ ሐዘን ወይም ንዴት ሊሰማችሁ ይችላል። ያንን ስሜት ተቀበሉ። ምንም ማድረግ እንደማትችሉ ሙሉ በሙሉ አምናችሁ ስትቀበሉ የሟቹንም ንግግር ቀላልና ሰላማዊ ማድረግ ትችላላችሁ። ቃላት የሌለበት ፍጹም ጸጥታን በዚህ መፍጠር ይቻላል። ከጸጥታው ጋር ፍጹም እፎይታ፣ ሰላም ይመጣል። ስቃይና የስቃይ ፍጻሜ። የነገሮች ሁለንተናዊ መተሳሰር interconnectedness ቡዲስቶች ቀድመው አውቀውታል። የፊዚስት ሊቃን ደግሞ አሁን አረጋግጠውታል። የትኛውም ክስተት የተነጠለ አይደለም። የህይወት ሙሉነት በእኛ አስተሳሰብ ብቻ ሽርፍራፊ መስሎ ይታያል። የትኛውም ክስተት የመላው ህይወት ትስስር አንድ ዘለላ ድር ነው። በስነ ፍጥረት ውስጥ የሚከሰት አንድ ነገር ምን ሚና እንዳለው መረዳት አንችልም። ይሁንና የክስተቶች አይቀሬነት ስንቀበል የዛኔ አሁናዊ ሁነት መቀበልና ራሳችንን ከሙሉ ህይወት ጋር ማጣመር እንችላለን። እውነተኛ ነፃነትና የስቃይ ማብቂያ ማለት በዚህ ቅጽበት የሚሰማችሁን ስሜትና ሁኔታ ሙሉ በሙሉ እንደመረጣችሁት ስትኖሩ ነው። ስቃይ አስፈላጊ ነው። ያለምንም ችግር ከኖራችሁ ህይወታችሁ ጥልቀት የለውም፣ ትህትናና ርህራሄ አይኖራችሁም። ይህንን በዚህ ሰዓትም አታደምጡት ወይም አታነቡትም ነበር። ስቃይ የኢጎን ሽፋን የመስበር አቅም አለው።
ለዚህም ያስፈልገናል። ስቃይ እንደማያስፈልግ እስክትገነዘቡ ድረስ አስፈላጊ ነው። ከፍተኛ ሐዘንና ስቃይ የሚፈጥረው አእምሯችሁ የሚያልፈውን ሐሳብ እንደ እውነት ስትቀበሉ ነው። ሁኔታዎች ሐዘን አያመጡባችሁም። አካላዊ ህመም ሊፈጥሩባችሁ ይችላሉ። ደስታ ቢስ የሚያደርጋችሁ ግን አስተሳሰባችሁ ነው። ለራሳችሁ የምትነግሩት ታሪክና ለሐሳባችሁ የምትሰጡት ትርጉም የሐዘን መንስኤ ይሆናል። አሁን የማስበው ሐሳብ ለሐዘን እየዳረገኝ ነው የሚል መረዳት ላይ ስትደርሱ ሐሳባችሁን መለያችሁ ወይም ማንነታችሁ ከማድረግ ነፃ ትወጣላችሁ። ምን አይነት መጥፎ ቀን ነው፣ ስልኬን እንኳን አላነሳልኝም፣ አስቀየመችኝ። እነዚህና መሰል የወቀሳ ቅሬታዎች ሌሎችን ጥፋተኛ በማድረግ ራሳችንን ትክክል የምናስብልባቸው የኢጎ አስተሳሰቦች ናቸው። ኢጎ ለመኖር ጠላት ይፈልጋል። ስለዚህ የትኛውንም ቅራኔ የግሉ አድርጎ ከሰዎች ጋር መቃረንና መጋጨት ያስደስተዋል። የዚህ አይነት ታሪኮች ባይኖሩ ሕይወት ምን ያህል ቀላል ትሆን ነበር። ደግሞ ዘነበ፣ አልደወለልኝም፣ እኔ እዛ ነበርኩ፣ እሷ ግን የለችም። ስቃይ የሚፈጠረው የተከሰተን ነገር መጥፎ ብለን ስንሰይም ነው። ክስተትን መጥፎ በማለታችን እኔ ላይ የሚል ድምዳሜ በመስጠት የራሳችን እናደርገዋለን። ለነገሮች መለያ ስም መስጠት የተለመደ ተግባራችን ቢሆንም ልናስወግደው እንችላለን። ብንወድቅ፣ መኪና ቢያመልጠን ወይም ታክሲ ቢያመልጠን ወይም ዕቃ ቢሰበርብን የሆነ ነገር እንዳለ መቀበልና ክስተቱን መጥፎ ብለን አለመፈረጅ አሁንን እንድንቀበል ያግዘናል። ብዙ ጊዜ የማይታይና የተለመደ የሚመስለን የስቃይ አይነት ውስጥ እንኖራለን። ኢጎ ስቃዩን እንደ ጤናማ የሚቀበለው በስቃይ ስለሚደሰት ነው። ምሬት፣ ስቃይ፣ ንዴት፣ ወቀሳ፣ ቅያሜ እነዚህ ኢጎን የሚያረኩ የስቃይ አይነቶች ናቸው። በራሳችሁ ላይ ስቃይ የምትፈጥሩ ከሆነ በተመሳሳይ ሌሎችንም እያሰቃያችሁ ነው። ስቃያችሁ እንዲያከትም ማድረግ ያለባችሁ ነገር ስቃዩን ማስተዋልና ሲፈጠር መመልከት ነው። ካለማወቅ የምትፈጥሩትን ስቃይ የምታስወግዱት ስታውቁት ነው። በንቃተ ህሊና እየኖራችሁ በራሳችሁ ላይ ስቃይ አትፈጥሩም። ይህ በእርግጥ ተአምር ነው። ከእያንዳንዱ መጥፎ ገጠመኝና ሁኔታ ጀርባ የተደበቀ መልካም ነገር አለ። ያ ጥሩ ነገር ራሱን የሚገልጽላችሁ አሁናዊ ሁነትን ስትቀበሉ ነው። ስለዚህ የሰብአዊነት ታላቁ እውነታ ይህ ነው። የትኛውንም መጥፎ ነገር አትቃወሙ። ከፍተኛ አካላዊ ስቃይ ልዩ አስተማሪያችሁ ነው። መቃወም አስከፊ መሆኑን መረዳት በራሱ ትምህርት ነው። ስቃይን አለመቀበል ጤናማ አስተሳሰብ ሊመስለን ይችላል። ይሁንና ያንን አለመቀበል በመተውና ህመሙ እንዲኖር በመፍቀድ በውስጣችሁና በህመም መካከል ክፍተት ይፈጥራል። ስቃይን መቀበል ማለት በንቃተ ህሊና ወይም ህመሙን አውቀን መኖር ማለት ነው። ስቃይን ማወቅ ኢጎን ማስወገጃ መንገድ ነው። በሌላ አነጋገር ስቃያችሁን ለፈጣሪ ስጡት እንደማለት ነው። መስቀሉንና ትርጉሙን ለማወቅ የግድ ክርስቲያን መሆን አይኖርብንም። መስቀል የስቃይ መሳሪያ ነው። አሰቃቂ መከራና የሰው ልጅ የመጨረሻ አቅመቢስነት የሚያሳይ ምልክት ነው። በመስቀል ስቃይ መካከል በድንገት ግለሰቡ እጅ ይሰጣል፣ ይንበረከካል። ከዚያም በፈቃደኝነት ስቃዩን ይቀበላል። የኔ ሳይሆን ያንተ ፈቃድ ይሁን በሚል እጅ ሲሰጥ የዛኔ የመስቀሉን የተደበቀ ገጽታ ወይም መለኮታዊ ምስል ያያል። የማይደረስበት የመሰለንን መለኮታዊነት የምናይበት መስኮትና ወደዚያ የምንገባበት በር መስቀል ነው። የዛሬ የመጽሐፍ ቅምሻችን የሚመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛውስ ከእናንተ ህይወት ጋር አብሮ ይሄዳል? የትኛውስ ሐሳብ መሰጣችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።